አንድ ሰው ተከታዮቹን በማጣቱ ብቻ viral ሊሆን እንደሚችል ምን ያህል ሰምተው ያውቃሉ? እንግዲያውንስ ቬክስ ቦልት በተባለ አንድ TikToker ላይ የሆነው ያ ነው። ወቅታዊ መነጋገሪያ የሆነው ቬክስ ቦልት በማህበራዊ ሚዲያ ካየናቸው በጣም ያልተለመዱ የማህበራዊ ሚዲያ ክስተቶች አንዱ ሆኗል። እስቲ ክስተቱን በዝርዝር እንመልከት። ለዚህ ቻናል አዲስ ከሆናችሁ ቻናሌን subscribe፣ like፣ share በማድረግ ቤተሰብ ይሁኑ።
Crazy, as I stand here in the mall, nobody knows that I made the let him cook me.
ቬክስ ቦልት በ December 2024 መገባደጃ ላይ ሰዎች በ December 31 እኩለ ሌሊት በፊት ቬክስ ቦልትን unfollow እንዲያደርጉ የሚያበረታት በቲክቶክ ላይ አንድ ዘመቻ ተጀመረ። ሀሳቡ ቬክስ ቦልትን በ2024 መልቀቅ ወይም ደግሞ unfollow አድርጎ ወደ 2025 መራመድ ወይም መሻገር ነበር። ሆኖም ግን ክስተቱ የተገላቢጦሽ ነበር። ይህ ዘመቻ ዓላማውን በእሱ ላይ ጥላቻ መፍጠር ሳይሆን ልክ እንደ ትልቅ የኢንተርኔት ቀልድ ስለነበር ሰዎችም ዘመቻውን እንደ መዝናኛ ይከተሉትና ያጮሁት ጀመሩ። የ unfollow እቅድ ሲሰራጭ አንድ የሚያስቅ ነገር ተፈጠረ። ስለ ቬክስ ቦልት ሰምተው የማያውቁ ሰዎች እንኳን በኋላ እሱን unfollow ለማድረግ follower ኦቹ መሆን ቀጠሉ። ልክ በኢንተርኔት የሚታይ countdown party ይመስል ነበር። እሱ ከመደበኛው TikToker ነት ወደ ሁሉም ሰው መነጋገሪያ ወደ መሆን ሀሳብ ሄዷል። የቬክስ ቦልት ምላሽስ ምን ይመስል ነበር? ቬክስ ቦልት ከመበሳጨት ይልቅ ቀልዱን በደስታ ተቀበለው። እንዲያውም በ2024 እሱን ትተው ስለመሻገር ቪዲዮዎችን ሰርቶ በይበልጥ ወደ ህዝብ መድረስ ቻለ። እንደ ሚስተር ቢስት ያሉ ትላልቅ ተጽዕኖ ፈጣሪዎች እንቅስቃሴውን ተቀላቅለዋል። ይህ የበለጠ ትልቅ አድርጎታል። ስለዚህ ቬክስ ቦልትን ከመሰረዙ ወይም unfollow ከማድረግ ይልቅ ቀልዱን ወደ ነፃ ማስታወቂያነት ቀይሮታል። በመጨረሻም በታህሳስ 31 እሱን unfollow የማድረጊያ ዘመቻው ሰዓቷ ደረሰች። በሚሊዮን የሚቆጠሩ ሰዎች unfollow የሚለውን button መጫን ጀመሩ። የተከታዮቹ ቁጥር ከ3 ሚሊዮን ወደ 8.5 ሚሊዮን ከፍ ብሎ የነበረው ቬክስ ቦልት በአንዴ በአንድ ምሽት ብቻ ከ8.5 ሚሊዮን ወደ 3.2 ሚሊዮን ዝቅ ማለት ቻለ። ነገር ግን ነገሩ አስቂኝ የሆነው እዚህ ጋር ነበር። ያ ሁሉ ትኩረት የበለጠ መነጋገሪያና ተወዳጅ እንዲሆን አድርጎታል። ሰዎች ስለሱ ማውራት ማቆም አልቻሉ። ይህ ምን ማለት ነው? ይህ ሂደት ማህበራዊ ሚዲያ ምን ያህል የማይጠበቁ ነገሮችን እንደሚያስተናግድና ምን ያህል ትኩረት እንደሚሰጥ ያሳያል። ተከታዮችን ማጣት እንደ ቀልድ የጀመረው ነገር በእውነቱ ለቬክስ ቦልትስ የበለጠ ዝናን አትርፎለታል። በቲክቶክ ዓለም መሸነፍ እንኳን አሸናፊ ሊያደርግ እንደሚችል ትልቅ ማስታወሻ ሆኖ አልፏል። ታዲያ ስለዚህ እብድ ዘመቻ ምን ያስባሉ? የ unfollow ን ድርጊትስ ተቀላቅለው ነበር? ከታች ባለው የ comment section ያሳውቁ። ሁሌም አዝናኝና አስተማሪ የሆኑ ቪዲዮዎች በየጊዜው እንዲደርሶት subscribe፣ like እና share ማድረጎን አይዘንጉ። ቅኝቱ ጋር አብሬያችሁ የነበርኩት ዮናታን ስማቸው ነኝ። በቀጣይ በሌላ ቅኝት እስከምንገናኝ ቸር ቆዩልኝ።